ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኝተናል። በዛሬው የጤና ፕሮግራማችን ላይ የምንመለከተው ዱባን ብትመገቡ የምታገኙትን አስደናቂ የጤና ጥቅሞችን በዚህ ቪዲዮ ላይ በጣም ዘርዝሬ የምነግራችሁ ይሆናል ማለት ነው። የዱባን የአመጋገብ የጤና ይዘቱን እነግራችኋለሁኝ። በተጨማሪም ደግሞ ዱባን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውንም በስፋት ዘርዝሬ የማነሳ ይሆናል ማለት ነው። ስለ ዱባ ማወቅ ያለባችሁን መሰረታዊ ነገሮችን ሁላ በዚህ ቪዲዮ ላይ የምታውቁ ይሆናል። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር ደግሞ በተያያዘ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ዱባ ብዙዎቻችን የማንጠቀመው በአመጋገባችን ውስጥ ግን ማካተት ያለብን ትልቅ የንጥረ ነገር ምንጭናም እጅግ በጣም ገንቢ ነው። ዱባ ብዙ ሰዎች የማይጠቀሙት ግን ከስጋው እስከ ፍሬው ገንቢና የተለያዩ የጤና ጥቅሞችን ይሰጣል። ዱባዎችናም የዱባ ዘሮች ወይም ደግሞ የዱባ ፍሬው በሚያስደንቅ ሁኔታ ሁለቱም ገንቢ ናቸው። በአንድ ኩባያ ወይም ደግሞ በ116 ግራም ጥሬ ዱባ ውስጥ ወይም ደግሞ የዱባ ስጋ ውስጥ በርካታ macronutrient ኦች ይገኛሉ። የካሎሪ ይዘቱ 30.2 ካሎሪ፣ ፕሮቲን 1.16 ግራም፣ ጠቅላላ ስብ 0.12 ግራም፣ ካርቦሃይድሬት 7.5 ግራም፣ ፋይበር 0.6 ግራምን ይይዛል። በ1 አውንስ ወይም ደግሞ በ28 ግራም የተጠበሰ የዱባ ፍሬ ውስጥ ደግሞ በርካታ macronutrient ኦችም ይገኛሉ። የካሎሪ ይዘቱ 126 ካሎሪ፣ ፕሮቲን 5.3 ግራም፣ ጠቅላላ ስብ 5.5 ግራም፣ ካርቦሃይድሬትስ 15.3 ግራም፣ ፋይበር 5.2 ግራምን ይይዛል። ሁለቱም የዱባ ስጋ እናም የዱባ ፍሬ በንጥረ ነገር ይዘታቸው በጣም ከፍተኛ ናቸው። ሁለቱም በአጠቃላይ ዝቅተኛ የካሎሪ መጠን ያላቸው እናም የተለያየ መጠን ያላቸው ፕሮቲን እናም ፋይበርን ይሰጣሉ። ዱባዎች ድንቅ የአመጋገብ ፋይበር ምንጭ ናቸው። ፋይበር ደግሞ ለአጠቃላይ ጤና በጣም አስፈላጊ እናም የምግብ መፈጨትን ይረዳል። አብዛኛዎቹ ሰዎች በአመጋገባቸው ውስጥ በቂ ፋይበርን አያገኙም። በፋይበር የበለጸገ ምግብን መመገብ የሙሉነት ስሜትን ለመጨመር፣ የደም ስኳር መጠንን ለመቀነስ፣ የኮሌስትሮል መጠንን ለመቀነስ እናም የአንጀት ጤናን ለማሻሻልም ይረዳል። በአንድ ኩባያ ወይም ደግሞ በ116 ግራም ጥሬ ዱባ ውስጥ ወይም ደግሞ የዱባ ስጋ ውስጥ በርካታ ቫይታሚኖችና ማዕድናቶችም አለ። ካልሽየም 24.4 ሚሊግራም፣ ማግኒዥየም 13.9 ሚሊግራም፣ ፎስፈረስ 51 ሚሊግራም፣ ፖታሲየም 394 ሚሊግራም፣ ቫይታሚን ሲ 10.4 ሚሊግራም፣ folate 18.6 ማይክሮግራም፣ choline 9.51 ሚሊግራም፣ ቫይታሚን ኤ 494 ማይክሮግራም፣ beta carotene 3600 ማይክሮግራም፣ alpha carotene 4660 ማይክሮግራም፣ lutein ናም zeaxanthin 1740 ማይክሮግራም፣ ቫይታሚን ኢ 1.23 ሚሊግራም፣ ቫይታሚን ኬ 1.28 ማይክሮግራምን ይይዛል። በ1 አውንስ ወይም ደግሞ በ28 ግራም የተጠበሰ የዱባ ዘር ወይም ደግሞ ፍሬ ውስጥም በርካታ ቫይታሚኖችና ማዕድናቶችም ይገኛሉ። ካልሽየም 15.6 ሚሊግራም፣ ማግኒዥየም 74.3 ሚሊግራም፣ ፎስፈረስ 26.1 ሚሊግራም፣ ፖታሲየም 261 ሚሊግራም፣ ቫይታሚን ሲ 0.08 ሚሊግራም፣ folate 2.55 ማይክሮግራም፣ ቫይታሚን ኤ 0.85 ማይክሮግራም፣ beta carotene ምንም አይዝም፣ alpha carotene ም ምንም አይዝም፣ lutein ና zeaxanthin ምንም አይዝም፣ ቫይታሚን ኢ ምንም አይዝም፣ ቫይታሚን ኬንም ምንም አይዝም ማለት ነው። ስለዚህ እንደሰማችሁት የዱባ ስጋው እናም የዱባ ፍሬው ሁለቱም በቫይታሚኖችና በማዕድናትና በ antioxidant ኦች በቶን የበለጸገ ነው። ከዱባ ስጋው ጋር ሲወዳደር የዱባ ዘሮች ወይም ደግሞ ፍሬው ምንም አይነት ቫይታሚን ኢ፣ ቫይታሚን ኬ እናም antioxidant ውህዶችን አልያዘም። የዱባ ስጋው እናም የዱባ ፍሬው በቫይታሚን ኤ እናም በቫይታሚን ሲ የበለጸገ ሲሆን ሁለቱም ለአጠቃላይ ጤናችን በጣም ጠቃሚ የሆኑ ቫይታሚኖች ናቸው። ቫይታሚን ሲ የሰውነትን በሽታ የመከላከል ስርዓትን ለመጠበቅ እናም የቆዳ ጤንነትን ለመጠበቅ አስፈላጊ የሆነ ኃይለኛ antioxidants ነው። ዱባ ፖታሲየምን በውስጡ ይዟል። ይህ ማዕድን ደግሞ ብዙ ሂደቶችን እናም በሰውነት ውስጥ ለ metabolic ተግባራት የሚያገለግል አስፈላጊ ማዕድን ነው። ከነዚህም አንዱ የደም ግፊትን ለመቆጣጠር ይረዳል። ስለዚህ ክቡራትና ክቡራን ተመልካቾቼ ዱባን እንግዲህ እንደተመለከታችሁት በጣም በርካታ ንጥረ ነገሮችን ይይዛል ማለት ነው። ስለዚህ በአመጋገባችሁ ውስጥ ምንጊዜም ቢሆን ማካተት አለባችሁ። አሁን ደግሞ ዱባን ብትጠቀሙ የምታገኙትን ድንቅ አስደናቂ 9 ዋና ዋና ጥቅሞችን ዘርዝሬ በስፋት እነግራችኋለሁኝ። ዱባን በመመገብ የምታገኙት ብዙ የጤና ጠቀሜታዎች አሉ። ከነዚህም ውስጥ አንደኛ ዱባ ጸረ ብግነት ወይም ደግሞ anti inflammatory ባህሪያትን ይዟል። ማለትም inflammation ን ወይም ደግሞ እብጠትን ለመከላከል ይረዳል። እብጠት ለጉዳት ወይም ደግሞ ለኢንፌክሽን የሰውነታችን ተፈጥሯዊ የሆነ ምላሽ ነው። እርዳታ እንዲልክ በመንገር ሰውነታችን የማንቂያ ስርዓት ነው። ነገር ግን እብጠት ስር የሰደደ ከሆነ ለተለያዩ የጤና ችግሮች ሊዳርገን ይችላል። የዱባ ስጋ እናም ፍሬዎቹ እብጠትን ለመቋቋም የሚረዱ ጠቃሚ የሆኑ ንጥረ ነገሮችን ይዘዋል። በዱባ ውስጥ የሚገኘው beta carotene የተባለው ኃይለኛ antioxidants እብጠትን በመቀነስ ረገድ ትልቅ ሚናን ይጫወታል። ጎጂ የሆኑ free radical ኦችን ያስወግዳል እናም ሰውነታችንን ከከባድ እብጠት ጋር በሚደረገው ውጊያ ይደግፈዋል። በዱባ ውስጥ የሚገኙት ቫይታሚን ኤ እናም ቫይታሚን ሲ ጸረ ብግነት ባህሪያቱን የበለጠ ያጠናክራሉ። እነዚህ ቪታሚኖች የሰውነትን በሽታ የመከላከል ስርዓትን ይደግፋሉ እናም ሰውነታችንን ከተላላፊ በሽታዎች ለመቋቋምም ይረዳሉ። ይህም ለረጅም ጊዜ እብጠት የመጋለጥ እድልን ይቀንሳል። በተጨማሪም ዱባዎች ጥሩ የፖታሲየም ምንጭ ናቸው። ይህም የደም ግፊትን ለመቆጣጠር እናም እንደ የልብ ህመም ካሉ ከእብጠት ወይም ደግሞ ከ inflammation ጋር የተዛመዱ ሁኔታዎችን ለመቀነስ ይረዳል። ሁለተኛ፣ ዱባ የምግብ መፈጨት ጤናን ያበረታታል። በ Journal of Medicinal Food ላይ የወጣ አንድ ጥናት እንደሚያሳየው ዱባዎች በሚሟሟ እናም በማይሟሟ ፋይበር የበለጸጉ በመሆናቸው ለምግብ መፈጨት በሚገርም ሁኔታ ይረዳሉ። ፋይበር ለአንጀታችን ጤንነት ተስማሚ ነው። ቆሻሻን ጠራርጎ ለማስወጣት እናም ለምግብ መፈጨት ሂደት ይረዳል። የሆድ ድርቀትን ለመከላከልም ይረዳል እናም መደበኛ የአንጀት እንቅስቃሴን ያበረታታል። ዱባዎች እንደ ማግኒዥየም እናም ዚንክ ባሉ አስፈላጊ ንጥረ ነገሮች ተጭነዋል። እነዚህ ማዕድናት ጤናማ የሆድ ሽፋንን ለመጠበቅ ወሳኝ ሚናን ይጫወታሉ። ዚንክ ለትክክለኛው የበሽታ መከላከያ ተግባር አስፈላጊ ነው እናም ጤናማ የበሽታ መከላከያ ስርዓት ከጥሩ የምግብ መፈጨት ጤና ጋር የተቆራኘ ነው። በሌላ በኩል ማግኒዥየም በጡንቻ መኮማተር ውስጥ ወሳኝ ሚናን ይጫወታል፣ በምግብ መፍጫ ስርዓታችን ውስጥ ያሉትን ጨምሮ ማለት ነው። ነገሮች በተቃና ሁኔታ እንዲንቀሳቀሱም ይረዳል እናም ወደ ምቾት ማጣት ሊያመራ የሚችል ቁርጠት ወይም ደግሞ መኮማተርን ይከላከላል። ነገሮች በተቃና ሁኔታ እንዲንቀሳቀሱ ይረዳል እናም ወደ ምቾት ማጣት ሊያመራ የሚችል ቁርጠት ወይም ደግሞ መኮማተርን ይከላከላል። ዱባዎች እንደ omega-3 fatty acid ያሉ ጤናማ ቅባቶችን ይዘዋል። ይህም በምግብ መፍጫ ቱቧችን ላይ ያለውን እብጠትን ሊቀንስ ይችላል። በአጠቃላይ ዱባ የሚሟሟ እናም የማይሟሟ ፋይበርን በውስጡ የያዘ ሲሆን ይህም እንደ ማግኔዥየም እናም ዚንክ ያሉ አንጀትን የሚያበረታቱ ንጥረ ነገሮችን ሳይጨምር ለምግብ መፈጨት የሚረዳ ትልቅ የሆነ ምግብ ያደርገዋል። ሶስተኛ፣ ዱባ አይናችንን ይጠብቃል። ዱባዎች እንደ ቫይታሚን ኢ እናም ዚንክ ባሉ አንቲኦክሲዳንቶች የበለጸጉ ናቸው። እነዚህ አንቲኦክሲዳንቶች አይኖቻችንን free radicals ከሚያስከትሉት ጎጂ ውጤቶች ለመጠበቅ ይረዳሉ።
ከእድሜ ጋር የተያያዘ የ macular degeneration አደጋን ይቀንሳሉ። አንድ ጥናት እንደሚያመለክተው በዱባ ውስጥ የሚገኙት omega 3 fatty acid የአይናችንን ጤና ሊደግፉ ይችላሉ። Omega 3 ዎች ለሬቲናችን እንደ ጋሻ ሆነው ያገለግላሉ። ደረቅ የአይን ህመምን ያሉ ሁኔታዎችን ይጠብቃሉ። ዱባዎች የኮሌስትሮል መጠንን ለመቀነስ የሚረዱ ተፈጥሯዊ የ phytosterol ምንጭ ናቸው። ይህ ማለት ወደ አይኖቻችን የተሻለ የደም ፍሰት እንዲኖር ይረዳል። ይህም ጥሩ እይታን ለመጠበቅ አስፈላጊ ነው። ዱባዎች በ lutein ናም በ zeaxanthin antioxidants ከፍተኛ ናቸው። እነዚህ ውህዶች አይኖቻችንን ከጎጂ አልትራቫዮሌት ጨረሮች በመጠበቅ ሚና ይጫወታሉ። እንደ ተፈጥሯዊ የፀሐይ መነጽርም ያገለግላሉ። ሬቲናችንን ከፀሐይ ጉዳት ሊከላከሉ ስለሚችሉ ከእድሜ ጋር የተያያዘ የ macular degeneration አደጋን ለመቀነስ ይረዳል። ዱባ በ beta carotene የበለጸገ ሲሆን ይህም እይታን ለማጥራትናም ሬቲና ብርሃንን እንዲስብ ይረዳል። በአጠቃላይ በዱባ ውስጥ ያሉት ቫይታሚን ኢ፣ ዚንክ፣ omega 3 fatty acid እናም antioxidants ሁሉም ጤናማ እይታን ይደግፋሉ እናም ከእድሜ ጋር ተዛማጅነት ካለው የ macular degeneration የሚባል እይታን የሚያሳጣ የአይን ችግርን ይከላከላሉ። አራተኛ፣ ዱባ ጸረ እርጅና ባህሪያትን ይዟል። ዱባዎች እርጅናን ለመከላከል ሚስጥራዊ መሳሪያዎች ናቸው። የወጣትነት ህይወትን ለመጠበቅ በሚረዱ ጸረ እርጅና ባህሪያት ተጭነዋል። ተመራማሪዎች ዱባዎች ጥሩ የ antioxidants ምንጭ መሆናቸውን ደርሰውበታል። የቆዳ መጨማደድን የሚፈጥሩ free radical ን ይዋጋሉ። በዱባ ውስጥ የሚገኙት antioxidant ኦች ቆዳችንን አልትራቫዮሌት ጨረር ከሚያስከትሉት ጎጂ ውጤቶች ይከላከላሉ። በተጨማሪም ዱባዎች የዚንክ ምንጭ ናቸው። ዚንክ ደግሞ በ collagen ምርት ውስጥ ወሳኝ ሚናን ይጫወታል። ይህም የቆዳ የመለጠጥ ችሎታን ለመጠበቅ አስፈላጊ ነው። ስለዚህ ዱባን በአመጋገባችሁ ውስጥ ማካተት ቆዳችሁ እንዲጠነክርናም እንዲለሰልስ ይረዳል። ይህም ከጊዜ ወደ ጊዜ እየቀነሰ የሚሄደውን ጤናማ የቆዳ ገጽታችሁን ይቀንሰዋል። ስለዚህ ዱባን በአመጋገባችሁ ውስጥ ማካተት ቆዳችሁ እንዲጠነክርናም እንዲለሰልስ ይረዳል። ይህም ከጊዜ ወደ ጊዜ እየቀነሰ የሚሄደውን ጤናማ የቆዳ ገጽታችሁን ወደ ቀድሞው ለመመለስ ይረዳል። ዱባዎች በቫይታሚን ኤ እናም ሲ የበለጸጉ ሲሆን እነዚህም ቆዳን በማደስ ባህሪያታቸው የታወቁ ናቸው። ቫይታሚን ኤ ቆዳችሁን ከጎጂ አልትራቫዮሌት ጨረሮች ይጠብቃል። ቫይታሚን ሲ ደግሞ የ collagen ውህደትን ያበረታታል። ይህም ለቆዳችሁ የወጣትነት እድገትን ይሰጣል። ከዚህም በተጨማሪ ዱባዎች እንደ omega 3 እናም omega 6 ያሉ አስፈላጊ fatty አሲዶችን ይይዛሉ። ይህም ቆዳችንን ይመግቡታል። የቆዳችንን ተፈጥሯዊ የእርጥበት መከላከያን ለመጠበቅ፣ እርጥበትን በመጠበቅናም ወደ እርጅና ሊያመራ የሚችል ደረቅነትን ለመከላከልም ይረዳሉ። ዱባዎች ድንቅ የአመጋገብ ፋይበር ምንጭም ናቸው። ፋይበር ደግሞ ለአጠቃላይ ጤና በጣም አስፈላጊ ነው እናም ለምግብ መፈጨትም ይረዳል። ይህም በተዘዋዋሪ መንገድ ለጤናማና ለሚያበራ ቆዳ አስተዋጽኦ ያደርጋል። አምስተኛ፣ ዱባ የእንቅልፍ ማጣትን ይከላከላል። ዱባዎች ራሳቸው የእንቅልፍ ማነቃቂያ ውህደትን የሚቆጣጠሩ ሆርሞኖች የሆኑትን serotonin እናም ሜላቶኒንን ለማምረት የሚረዳ የአሚኖ አሲድ የ tryptophan ምንጭ ናቸው። የ serotonin መጠን ቁጥጥር በሚደረግበት ጊዜ በቀን ውስጥ የበለጠ ዘና ያለ እናም የደስታ ስሜት ይሰማችኋል። ይህም ሰላማዊ የሌሊት እንቅልፍን ይሰጣል። ከዚህም በላይ ዱባዎች በማግኒዥየም የታሸጉ ናቸው። ይህ ማዕድን ደግሞ መዝናናትን በማበረታታት እናም የጡንቻን ውጥረትን ይቀንሳል። ጡንቻችሁ ሲረጋጋ እናም አእምሯችሁ ሲረጋጋ እንቅልፍ መተኛት በጣም ቀላል ይሆናል። ዱባን በምሽት ምግባችሁ ውስጥ ማካተት በጣም ጥሩ ነው። ስድስተኛ፣ ዱባ ክብደት መቀነስን ይደግፋል። ክብደትን በምትቀንሱበት ጊዜ ፋይበር በጣም ጥሩ የሆነ ምርጫ ነው። ምክንያቱም ለረጅም ጊዜ የመርካት ወይም ደግሞ የጥጋብ ስሜት እንዲሰማችሁ ስለሚያደርግ ከመጠን በላይ የመብላት ፍላጎትን ይቀንሳል። በአመጋገባቸው ውስጥ ብዙ ፋይበርን የሚወስዱ ሰዎች በአጠቃላይ ትንሽ መብላት ይፈልጋሉ። ይህም ከጊዜ ወደ ጊዜ ቀስ በቀስ ክብደት እንዲቀንስ ያደርጋል። ዱባዎች ፕሮቲንንም ይይዛሉ። ፕሮቲን ደግሞ ለፈጣን metabolism ወሳኝ የሆነውን የጡንቻን ብዛት ለመጠበቅናም ለመገንባት አስፈላጊ ነው።
ከፍተኛ ፕሮቲን ያለው አመጋገብ ቀኑን ሙሉ የሙሉነት ስሜት እንዲሰማችሁም ይረዳል። ይህም ክብደትን ለመቀነስ ቀላል ያደርገዋል። ከዚህም በላይ ዱባዎች ድንቅ የማግኒዥየም ምንጭ ናቸው። ይህ ማዕድን በደም ውስጥ ያለውን የስኳር መጠንናም የኢንሱሊን ስሜትን በመቆጣጠር ረገድ ወሳኝ ሚናን ይጫወታል። የሃርቫርድ ዩኒቨርሲቲ ተመራማሪዎች እንደገለጹት ከፍተኛ የማግኒዥየም መጠን ያላቸው ግለሰቦች ለአይነት 2 የስኳር በሽታ የመጋለጥ እድላቸው አነስተኛ ነው። አይነት 2 የስኳር በሽታ ደግሞ ብዙውን ጊዜ ከክብደት መጨመር ጋር የተያያዘ ነው። ዱባዎች ጤናማ ቅባትንም ይይዛሉ። እነዚህ ጤናማ ቅባቶች ደግሞ የምግብ ፍላጎታችሁን ለመቆጣጠር እናም ጤናማ ያልሆኑ ምግቦችን የመመገብ ፍላጎትን ይቀንሳሉ። በአመጋገብ ውስጥ ጤናማ ቅባቶችን የሚያካትቱ ሰዎች ከምግብ በኋላ የበለጠ እርካታ ይሰማቸዋል እናም በካሎሪ የበለጸጉ ምግቦችን የመጠቀም እድላቸውም አነስተኛ ነው። ሰባተኛ፣ ዱባ በሽታ የመከላከል አቅምን ይጨምራል። በዱባ ውስጥ የሚገኘው የዚንክ መጠን በሽታን የመከላከል ተግባር ውስጥ ወሳኝ ሚናን ይጫወታል። ዚንክ የሰውነት በሽታ የመከላከል ስርዓትን ለማምረትናም ለማንቀሳቀስ ይረዳል። ይህም ከበሽታዎች ለመከላከል ወሳኝ አካል ያደርገዋል። ዱባዎች የ antioxidants ምንጭ ናቸው። Antioxidants የሰውነትን በሽታ የመከላከል ስርዓትን ሊያዳክሙ የሚችሉ ጎጂ free radical ኦችን ሰውነታችን ላይ ጉዳት እንዳያደርሱ ይጠብቃሉ። ቫይታሚን ኢ የሰውነትን በሽታ የመከላከል አቅምን ያጠናክራል። ይህም ሰውነታችን ኢንፌክሽኑን እንዲከላከል ይረዳዋል። በተጨማሪም የማግኒዥየም እጥረት ደግሞ በሽታ የመከላከል አቅምን ሊጎዳ ይችላል። ዱባዎች በሽታ የመከላከል አቅምን የሚደግፍ በቂ ማግኒዥየምን እያገኛችሁ መሆኑን ለማረጋገጥ ጣፋጭናም ምቹ መንገድን ይሰጣሉ። ከእነዚህ ጠቃሚ ንጥረ ነገሮች በተጨማሪ ዱባዎች phytosterol የሚባሉት በሽታ የመከላከል አቅምን የሚያዳብሩ ውህዶችን ይዘዋል። እነዚህ የተፈጥሮ የእጽዋት ውህዶች የሰውነትን በሽታ የመከላከል ስርዓትን በማስተካከልም ይሰራሉ። ወራሪዎች ሲገጥሙ የበለጠ ውጤታማ ምላሽን እንዲሰጡ ይረዳሉ። በዱባ ውስጥ የሚገኙት antioxidant ኦች እናም ዚንክ በሽታ የመከላከል አቅምን የሚያዳብሩ ኬሚካሎች ናቸው። ይህም እንደ ኢንፌክሽኖች ያሉ ችግሮችን ለመከላከል ይረዳል። ስምንተኛ፣ ዱባ የኦክሳይድ ውጥረትን ይቀንሳል። Oxidative ውጥረት የሚከሰተው ሰውነታችን free radicals በመባል የሚታወቁትን ከመጠን በላይ ጎጂ የሆኑ ሞለኪውሎችን ሲያመነጭ ነው። እነዚህ free radical ኦች ሴሎቻችንን ሊጎዱ እናም ለተለያዩ የጤና ችግሮች አስተዋጽኦ ያደርጋሉ። ዱባዎች እንደ ቫይታሚን ኤ እናም beta carotene ባሉ antioxidant ኦች የተሞሉ ናቸው። ዱባን በምትመገቡበት ጊዜ ሰውነታችሁን ኦክሳይድ ውጥረትን ለመዋጋት የሚያስፈልጉትን መሳሪያዎችን ያስታጥቃቸዋል። በተጨማሪም በዱባ ስጋ ውስጥ የሚገኙት phytosterol oxidative ውጥረትን ለመቀነስ ብቻ ሳይሆን የልብ ጤንነትንም ያበረታታል። ዘጠነኛ፣ ዱባ የደም ስኳር መጠንን ይቀንሳሉ። በዱባ ውስጥ ያለው ማግኒዥየም የደም ስኳርን በመቆጣጠር ረገድ ቁልፍ ሚናን ይጫወታል። በደማችሁ ውስጥ ከመቆየት ይልቅ ግሉኮስ በሴሎቻችሁ መያዙን በማረጋገጥ ሰውነታችሁ ኢንሱሊንን በብቃት እንዲጠቀም ይረዳል። ይህ ማለት የበለጠ የተረጋጋ የደም ስኳር መጠን እንዲኖር ይረዳል ማለት ነው። ዱባዎች እንዲሁም በፋይበር የታሸጉ ናቸው። ይህ በራሱ የደም ስኳር መጠንን ይቀንሳል። ፋይበር ከምግብ መፍጫ ቱቦ ውስጥ ያለውን የስኳር መጠንን ይቀንሳል። ይህም በደም ውስጥ ያለው የግሉኮስ መጠን በድንገት እንዳይጨምር ይከላከላል። በዱባ ውስጥ የሚገኙት antioxidants ሴሎቻችንን ከስኳር በሽታ ጋር በተያያዙ ችግሮች ላይ ከሚደርሰው ጉዳት ይከላከላሉ። ህዋሳትን በመጠበቅ ዱባዎች በተዘዋዋሪ ጤናማ የደም ስኳር መጠን እንዲኖር ይረዳሉ። ከዚህም በላይ በዱባ ውስጥ የሚገኘው omega 3 fatty acid insulin resistance ላለባቸው ሰዎች ሊጠቅም ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ ዱባን ብትመገቡ እነዚህን ድንቅ ጥቅሞችን የምታገኙ ይሆናል ማለት ነው። ከዚህም በላይ ሌሎች ጥቅሞችም አላቸው። እነሱን ደግሞ በሌላ ቪዲዮዎች ላይ የማቀርብላችሁ ይሆናል። ስለዚህ ዱባን እንድትጠቀሙ ያደርጋችኋል ማለት ነው እነዚህ ጥቅሞችን ስትሰሙ። አሁን ደግሞ አደጋዎቹን እነግራችኋለሁኝ። ዱባን ሲጠቀሙ ጥንቃቄ ማድረግ ያለባቸው ሰዎችስ ምን አይነት ሰዎች ናቸው የሚለውን በስፋት እነግራችኋለሁኝ። ምንም እንኳን ዱባ በአጠቃላይ ጤናማ እናም የተመጣጠነ አመጋገብ አካል ቢሆንም ስትመገቡ አንዳንድ ልታውቋቸው የሚገቡ ነገሮች አሉ ማለት ነው። እንዲሁም ደግሞ ሲጠቀሙም ጥንቃቄ ማድረግ ያለባቸው ሰዎች አሉ። እነዚህም አንደኛ የዱባ አለርጂ ከገጠማችሁ መጠቀማችሁን ማቆም አለባችሁ። የዱባ አለርጂ ብርቅ ቢሆንም ዱባ መመገብ በአንዳንድ ሰዎች ላይ የአለርጂ ምልክቶችን ሊያስከትል ይችላል። ሽፍታ፣ የአይን ማሳከክ፣ የፊትናም የከንፈር እብጠትናም አጠቃላይ ማሳከክ አንዳንድ ሊታወቁ የሚገቡ የአለርጂ ምልክቶች ናቸው። ዱባን በምትመገቡበት ጊዜ ከነዚህ ምላሾች ውስጥ አንዱ ከተከሰተ የሕክምና ባለሙያን አነጋግሩ። ሁለተኛ ደግሞ የስኳር ህመምተኞች ናቸው። ዱባዎች በአንጻራዊነት ከፍተኛ የሆነ የካርቦሃይድሬትስ ይዘት ስላላቸው በደም ውስጥ ያለውን የስኳር መጠን እንዲጨምር ያደርጋሉ። የስኳር ህመምተኞች ዱባን በሚወስዱበት ጊዜ ጥንቃቄ ማድረግናም ያልተፈለገ የስኳር መለዋወጥን ለማስወገድ በደም ውስጥ ያለውን የግሉኮስ መጠን መከታተል አለባቸው። ሶስተኛ ደግሞ የጨጓራና የምግብ መፈጨት ችግር ያለባቸው ሰዎች ናቸው። አንዳንድ ሰዎች ዱባን ከበሉ በኋላ እንደ እብጠት፣ ጋዝ ወይም ደግሞ ተቅማጥ ያሉ የምግብ መፈጨት ችግር ሊያጋጥማቸው ይችላል። ይህ ሊሆን የቻለው በዱባ ውስጥ ባለው ከፍተኛ የፋይበር ይዘት ምክንያት ሲሆን ይህም ለአንዳንድ ግለሰቦች ለመዋሃድ አስቸጋሪ ሊሆን ይችላል። የምግብ መፈጨት ስርዓት ችግር ያለባቸው ሰዎች በቀላሉ መፍጨት እንዲችሉ የዱባውን አወሳሰድ መገደብ ወይም ደግሞ የበሰለ ዱባን መምረጥ አለባቸው። አራተኛ በዝቅተኛ የካርቦሃይድሬትስ አመጋገብ ወይም ደግሞ በኬቶጀኒካዊ አመጋገብ ላይ ያሉ ሰዎች ናቸው። ዱባዎች መጠነኛ ካርቦሃይድሬትስን ስለሚይዙ በተለምዶ ዝቅተኛ ካርቦሃይድሬትስ ተብለው አይቆጠሩም። ጥብቅ ዝቅተኛ የካርቦሃይድሬትስ ወይም ደግሞ ኬቶጀኒካዊ አመጋገብን የሚከተሉ ሰዎች በካርቦሃይድሬትስ ወሰናቸው ውስጥ ለመቆየት ዱባን ማስወገድ ወይም ደግሞ በትንሽ መጠን ሊጠቀሙ ይገባል። አምስተኛ ደግሞ አንዳንድ መድኃኒቶችን የሚወስዱ ሰዎች ናቸው። ዱባዎች በደም መርጋት ውስጥ ሚና የሚጫወተው ቫይታሚን ኬን ይይዛሉ። እንደ ዋርፋሪን ያሉ ደምን የሚያነቃቁ መድኃኒቶችን የሚወስዱ ግለሰቦች ዱባን በሚወስዱበት ጊዜ ጥንቃቄ ማድረግ አለባቸው። ምክንያቱም የመድኃኒቱን ውጤታማነትን ስለሚጎዳ የጤና ችግሮችን ሊያስከትል ይችላል። ስድስተኛ ደግሞ የኩላሊት ችግር ያለባቸው ግለሰቦች ናቸው። ዱባዎች እንግዲህ እንደነገርኳችሁ በፖታሲየም የበለጸጉ በመሆናቸው የኩላሊት ችግር ላለባቸው ሰዎች ትንሽ ከበድ ይላሉ። ምክንያቱም ኩላሊቶቻችን ከተጎዱ ፖታሲየምን በበቂ መጠን ማጣራት ስለማይችሉ ነው። ከመጠን በላይ የፖታሲየም አወሳሰድ በኩላሊቶቻችን ላይ ተጨማሪ ጫናን ስለሚፈጥር የኩላሊት በሽታ ላለባቸው ሰዎች ውስብስብ ችግሮችን ሊያስከትል ይችላል። የኩላሊት ችግር ያለባቸው ሰዎች ዱባን ወደ ምግባቸው ከመጨመራቸው በፊት የጤና ባለሙያዎቻቸውን ማማከር አለባቸው። ስለዚህ እንደዚህ አይነት የጤና ችግር ካለባችሁ ዱባን ስትጠቀሙ መመጠን ወይም ደግሞ ጥንቃቄ ማድረግ ያስፈልጋል። ታዲያ ዱባን እንዴት ማስቀመጥ ወይም ደግሞ ማከማቸት አለብን የሚለውን ነገር ልንገራችሁ። ዱባዎችን በቀጥታ የፀሐይ ብርሃን በማይኖርበት ቀዝቃዛ ቦታ ውስጥ ለጥቂት ጊዜ ማስቀመጥ ትችላላችሁ። የተቆረጠ ዱባ ከሆነ ደግሞ በማቀዝቀዣ ውስጥ መቀመጥ አለበት። ምክንያቱም የተቆረጠው ዱባ ካልተቆረጠው በበለጠ ፍጥነት ስለሚበሰብስ ማለት ነው። በአጠቃላይ ዱባዎች ብዙ የጤና ጥቅሞችን ይሰጣሉ። ዱባን ከመጠን በላይ መውሰድ ግን ወደ አላስፈላጊ የካሎሪ መጠንን እንድትወስዱ ያደርጋል። በአመጋገባችሁ ውስጥ ተመጣጣኝ መጠን ያለው ዱባን ማካተት አስፈላጊ የሆኑ ጠቃሚ ንጥረ ነገሮችን ይሰጣችኋል። ሆኖም ታዲያ የግለሰቦች ወይም ደግሞ የሰዎች ፍላጎቶች ግን ይለያያሉ። ስለዚህ ሰውነታችሁ እንዴት ምላሽ እንደሚሰጥ ትኩረት መስጠቱ በጣም አስፈላጊ ነው ማለት ነው። ዱባን ከበላችሁ በኋላ ምንም አይነት ምቾት ማጣት ወይም ደግሞ የምግብ መፈጨት ችግርን ካስተዋላችሁ ከመጠቀም መቆጠብ ያስፈልጋል። ምንጊዜም ቢሆን ዱባን ብቻ ሳይሆን ሌሎችንም ምግቦችን በምትጠቀሙበት ጊዜ ከበላችሁ በኋላ በሰውነታችሁ ላይ የሚያስከትሉትን ምላሾችን ወይም ደግሞ ምልክቶችን መገምገም አስፈላጊ ነው። ጥሩ ምላሽን ካገኛችሁ መጠቀማችሁን መቀጠል፣ እንዲሁም ደግሞ መጥፎ ምላሾችን ካገኛችሁ ደግሞ ከአጠቃቀማችሁ መገደብ ወይም ደግሞ ስትጠቀሙ ጥንቃቄን ማድረግ አለባችሁ ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና ትምህርቴ ይህንን ይመስል ነበረ። ስለ ዱባ ሰፋ ያለ ማብራሪያን ሰጥቻችኋለሁ ማለት ነው። ስለዚህ ከዛሬ በኋላ ዱባን እንደምትጠቀሙ ተስፋ አደርጋለሁኝ። ከዚህ ቪዲዮ ጋር በተያያዘ ጥያቄ ካላችሁ ጥያቄያችሁን በ comment ላይ ልታሰፍሩልኝ ትችላላችሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።